በቃ የምናየውን ሁኔታ ተነስተን ሁልጊዜ በአፋችን ክፉ ቃል መዝራት ብቻ የለብንም። ጥሩ ነገሮችን ስናይ ደግሞ በቃ እሰይ በጣም ደስ ይላል፣ አለቀ። ጥቅሙ ለሁላችንም ነው። ይሄ ትውልድ ልም ብሎ ሲያልቅ ሌላ ትውልድ ሲመጣ ይጠቀምበታል። ማንም መሬቱን ነቅሎ የሚሄድ የለም። ገባ አይደለም? ስለዚህ ይሄ በተበላሸ አስተሳሰብ ውስጥ ሆነን አይደለም ያሉትን ነገሮች ሁሉ ማየት ያለብን። አሁን ይሄንን ስላለን እኛ የሆነ ፓርቲ ደጋፊ የሆነ ፓርቲ ነቃፊ ምናምን አታድርጉን። መንግስት አሁን ኡፍ ጎሽ ቆንጆ በቃ እሰይ እንዴት አሪፍ ነገር አድርጋችሁ ብሎ ጉንጫችን አይስምንም። የሆነ ማለት በቃ ዜጎች ነን፣ ከተማችን ናት። አሪፍ ነገር ስናይ እናደንቃለን። እንዴ በቃ ነፃነት ማለት ለእኔ ይሄ ነው። ጤነኛነት ማለት ነው ይሄ ነው። የግድ ተናዳፊ፣ የግድ ተናጋሪ፣ የግድ ተሳዳቢ መሆን ብቻ አይደለም መሆን ያለበት። በቃ ማይሆን ነገር ሲታይ አስተያየት የሰጠነውን ያህል ደግሞ በቃ የሚታይ ነገር ስናይ result ኡ ላይ ነው እያወራን ያለ ነው። Process ኡ ላይ በጣም ብዙ አይነት ችግሮች ተፈጥረው ይሆናል። ግን የሚሰሩት ሰዎች በራሳቸው አንድ ላይ ያደርጉታል። እዛ ውስጥ detail ገብተን ይሄ ነው ይሄ ነው ብለን አስተያየት ለመስጠት ሩቅ ነን እኛ፣ አናውቀውማ። ስራውን ግን ሊሰሩ ሲያስቡ risk ኦቹን የሚያመጣውን ውጤት ምናምን balance አድርገው ሰርተው ሂሳብ ሰርተው ነው የጀመሩት አይደለ? ያን እነሱ ያውቁታል። ተሰርቶ ያለቀውን ግን result ኡን ስናይ ግን የሚደነቅ ነገር ነው። ማለት ድፍረትም ጭምር ይጠይቃል አይደለ? የሆነ ህንፃ እናድ አድርገህ fountain መስራት የሆነ ድፍረት ይጠይቃል። ውጭ ሀገር ስንሄድ የምናደንቃቸውን ነገሮች እንትን ማለት ገባ። ስለዚህ አላቅም ብቻ እኔ እንደዚህ አይነት ነገሮችን ማድነቅ እንደገና ሌሎች ነገሮችም እየተስተካከሉ ይመጣሉ ብዬ ነው የማስበው። እና የእግዚአብሔርም ሀሳብ ኢትዮጵያን ይቀይራታል፣ ወደፊት የተሻለች ነገር ትሆናለች ለሚለው እንደ ጭላንጭልም ሊሆን ይችላል። ይህን የኔ ሀሳብ።